أعوذ بالله السميع العليم من الشيطان الرجيم. ሱረቱል ኢንሳን ወይም ሱረቱ ዳህር ስለ ሰው ልጅ መጀመሪያ አገናኘትና አፈጣጠር ገልጻ ከዛ በኋላ የሰው ልጆች አላህ ከፈጠራቸውና በምድር ላይ እንዲኖሩ ካደረጋቸው በኋላ ወዚፋቸውን ነግሮ እሱን እንዲገዙና ለመልእክተኛው እንዲታዘዙ አሳውቆ ነበር። ያንን ጥሪ ተቀብለው አላህ Subhanahu Wa Ta'ala እንደሚፈልገው ህይወታቸውን በፍቃዱ የመሩ የታደሉ ናቸው፣ የካዱና ያስተባበሉት ደግሞ የፈረደባቸው ናቸው በማለት ከሁለት አንዱ መንገድ እንደሚመርጡ ጠቁሞ ነበረ ማለት ነው። ኢማ ሻኪራ ወኢማ ከፉራ፣ ሁለቱን አቅጣጫዎች ነግሬያችኋለሁኝ። ከዛ ምርጫው የራሳችሁ ይሆናል። በምርጫችሁ ግን ትጠየቃላችሁ። ስታስተካክሉ ትሸለማላችሁ፣ ስታጠፉ ትቀጣላችሁ በሚል መልክ ነበር። ከሃዲዎቹ ያው በክህደታቸው ከሰይጣን ጋር ወግነው ከራሳቸው አልፈው ሌሎችን እያወናበዱና እያምታቱ ጌታቸው ጋራ ፍጥጫ እንደፈጠሩ ገልጾ አንድ የተነደደና ተጋመ መብረጃ ላለው እሳት ውስጥ እንደሚማገዱ በግልጽ አስቀመጠ ማለት ነው። ከዛ ደጋጎቹ ደግሞ ኢነል አብራራ የሚላቸው የሱን ፍቃድ በመምረጥና በመከተላቸው በጀነትና የሚያዘጋጅላቸውን ጸጋና ደስታ እየገለጠ ናሙና እየሰጠን ነበር ያለው ማለት ነው። የአልባሳታቸውን፣ የመጠጣቸውን፣ የጌጦቻቸውን፣ የአገልግሎት አጠቃላይ ሁኔታዎችን አላህ Subhanahu Wa Ta'ala ምን አይነት እድል እንደደገሰላቸው እያሳወቀ እያለ ነበርና የቆምነው የዛው ቀጣይ ነው ማለት ነው። እና አብዱላህ ኢብኑ አባስ እንዳሉት በጀነት ውስጥ የሚነገሩት ነገሮች ሁሉ የምግብም ሆነ የመጠጡ፣ የአልባሳትም ሆነ የጌጣጌጡ አይነት ለማስተዋወቅ ነው አላህ Subhanahu Wa Ta'ala በሚገባን ነገር ቁሳቁሶችን የሚገልጻቸው እንጂ በጀነት ውስጥ ያለ ኒዕማ በዱንያ ስሙ ብቻ ነው የሚገኘው። ሐርም ቢባል የዱንያ ሐር፣ ከዛ ወርቅም ቢባል ብርም ቢባል አልማዝም ቢባል የፈለገው ነገር ስሙን ብቻ ለማስተዋወቅ ነው እንጂ በዛ በአኺራ ያለው ኒዕማ እዚህ ዱንያ ላይ ያለው አይነቱ አልመጣም። ወለመን የመናዲሉ ሳዲል ለው ጠላአት አለል አርዲ ለመሽተራሃ አምዋሉ ዱንያ እንዳሉት ረሱል አለይሂ ሰላቱ ወሰላም። የሰዕድ ብን ሙዓዝ መሐረም ማለት ብጣሽ ጨርቅ ወይም የዛሬ ሶፍት ሆናለች። ያቺ ዱንያ ላይ ብትመጣ የዱንያ ገንዘብ አይገዛትም በሙሉ አሉ። መሐረም እንግዲህ የቆሻሻ የነፍጥ መጥረጊያ ነገር ናት። ያቺ ርካሽ ነገር ናት። እዚህ በሪያላይን ልትገዛ የምትችለውን የጀነት መሐረም ግን በመሐረም ደረጃ ዱንያ ላይ ብትመጣ በጨረታ የዱንያ ገንዘብ አይገዛትም አሉ። ስለዚህ በጀነት ውስጥ እንግዲህ ይህን ይመስላል የምግቡ የመጠጡ ምናምን የሚባለው ለመጠቆም ያህል ሰው በሚገባው መጠን እንጂ እዚህ ዱንያ ላይ ያለው ነገር ጭራሹን እዛ ጋራ አይመጣጠንም አይቀራረብም ማለት ነው። ለማንኛውም ሰው ያላወቀውን አይናፍቅም እንደሚባለው ባወቀው መጠን ነው ማሳወቅ የሚቻለው ማለት ነው። እንደው በደፈናውም ዝም ብሎ ጀነት ጥሩ ነገር ነው ቢለው ቀላል ተራ ነገር አድርጎ ይወስደዋል። እዚህ ዱንያ ላይ የሚያደንቃቸውና የሚናፍቃቸውን ነገር ሲመሰልለት ግን ስሜቱ ይነሳሳል ማለት ነው በግንዛቤው መጠን። ለዛ ነው እንግዲህ የተለያዩ ነገሮችን በምሳሌ የሚጠቃቅስልን ማለት ነው። ስለዚህ አሁን እንግዲህ የጀነት ሰዎች ቀደም ሲል በሚሉት ባለፉት አያቶች ወጀዛሁም ቢማ ሰበሩ ጀነተ ወሐሪራ ካለ በኋላ ሙተኪኢነ ፊሃ ዐለል አራኢክ፣ በዛ በጀነት ውስጥ ባለጎበር አልጋ ላይ ይቀመጣሉ ሲል አልጋ ማለት የዙፋን የንጉሳን አልጋ በወርቅና ባህር ተዘምዝሞ የተሰራ ነው አራኢክ የሚባለው። ከላይ ደግሞ እንደ ክዳን እንትን እንደ ኸይማ ልባስ ያለው አልጋ ነው። በዛ አይነት አልጋ ውስጥ ይሰየማሉ። ላ የረውነ ፊሃ ሸምሰ ወላ ዘምሃሪራ፣ አየሩንም ሳይቀር ለመጠቆም በዛ በጀነት ውስጥ በዱንያ ላይ ቃጠሎ የሆነ አየር የለም እንደዚህ ሀገር ማለት ነው። ዘምሃሪር የሚባል ደግሞ በጣም ቀቅ የሆነ ብርድ ያለበት እንደ አውሮፓም አይደለም። እንግዲህ አሳ የተመጣጠነና የተመዛዘነ ነው ይላል ማለት ነው።
ودانية عليهم ظلالها وظللت قطوفها تذليلا የሚለውም እንደዛው የአትክልትና የፍራፍሬ ዛፎች እንዲሁ የአትክልት ዛፍ በሚል በስም ብቻ ይገናኙ እንጂ እዛ ያሉት አትክልት ዛፎች እንደዚህ እናንተ እንደምታውቋቸው አይደለም ይላል። እዛ ዓለም ላይ ማንኛውም አትክልት አንተ ቤትህ ድረስ መጥቶ ዘረረቱን እንደዚህ አስገብቶ እባክህ ቅመሰኝ ተቋደሰኝ እያለ የሚለምን ዛፍ የለም በአለም ላይ ማለት ነው። እዛ ግን የጀነት ዛፎች ያው በግቢህ የአትክልት አይነት ሁሉ አለ። ሂደህ መሰላል ጎትተህ ወይም ተፍጨርጭረህ ተሰቅለህ የምትቆርጠው ነገር አይደለም ማለት ነው። እሱ ራሱ ነው መጥቶ የሚጋብዝህ። ዘረረቱ እንደዚህ እየተለጠጠ ይመጣል፣ ይገባል። በየክፍልህ እየገባ ጣዘጅ ሳይቆረጥ እስተ ዘረረቱ እኔን እባክህ ቅመሰኝ ጋሼ እያለ ይለምናል ማለት ነው። የዚህ አይነት እንግዲህ አትክልት የለም። ግን አላህ Subhanahu Wa Ta'ala ለግንዛቤ የምናውቀው አትክልትን ሲያነሳ ግን ጸባው ሲብራራ የሌለ ነገር ነው በዱንያ ላይ ማለት ነው። እና ወዱለ ቁቱፋ ተዝሊላ የናሉሃ አልቃዒዱ ወልቃኢሙ ወናኢሙ ነው ያሉት ረሱል በሐዲስ ያብራሩ ማለት ነው። ተኝተህም ከሆነ እንዳትነሳ እተኛህበት አፍህ አጠገብ ድረስ ይመጣል የአትክልት አይነት ሁሉ። ቁጭ ብለህም ከሆነ በቁጭታህ የምትደርስበት፣ ቁመህም ከሆነ በቁመህ ልክ ነው እያመጣ እንትን የሚለው እንጂ እባካችሁን ውጡና ቁረጡ ወይም አምጡ የሚባል ነገር የለም። እሱ ራሱ ነው የሚመጣው ማለት ነው። የመጠጡም አይነት እንደዛው ነው። በያለህበት ክፍል ራሱ ቁሞ ይመጣል ያለ ቱቦ ያለ ምን ማለት ነው። እና ይህ አይነት እንግዲህ ብርቅዬና ልዩ የሆኑ ዝግጅቶች አዘጋጅቻለሁና ወፊ ذلك فليتنافس المتنافسون እንደሚለው ጎበዝ የሆናችሁ በዚህ ነው መጫረት ያለባችሁ ይችን እድል ለማግኘት ማለት ነው። ወይጧፉ عليهم بآنية من فضة እና በእነዚህ በጀነት ታዳሚዎች ላይ ተብር በተሰሩ ኩባያዎች ምን የመጠጦች ይቃኟቸዋል ይላል። ማለት የመጠጥ አስተናጋጆች ኩባያው ተንጹህ ብር የተሰራ ነው። ያንን ለንጹህ ብር የተሰራን ኩባያ ይዘው ምን ልቅዳልህ እያሉ ይለምኑሃል ዙሪያውን እየዞሩ ማለት ነው። ሚን ፊዳ እና ቀዋሪር ቢአኒየቲን እቃ ሚን ፊደቲን ተብር የተሰራ ተንጹህ ብር ማለት ነው። ወአክዋብ እንደገና ኩብ የሚባል ነገር ካን ኩባያ የሚባለው እንግዲህ መያዣ ጆሮ የሌለው እንዲሁም ደግሞ ማንቆርቆሪያ የሌለው ኩባያ ነው። ያ አክዋብ ይባላል ማለት ነው። በዛ አይነት እንግዲህ እቃዎችን ይዘው የብር እቃዎች ናቸው እዛ እንትን የሚሉ ዝቅተኛ የሚባለው ማለት ነው። ከፍ ሲል ደግሞ የወርቅ ኩባያ ይመጣል ማለት ነው። ቀዋሪረ ሚን ፊዳ እና ይሄ ብሩ በዱንያ ላይ እንደምታውቁት ብር አይደለም፣ ስሙን ለመጠቆም ያህል እንጂ እንግዲያውሳ ተፊዳ የተሰራ ነው። ቀደሩሃ ቀዋሪረ ሚን ፊደቲን ቀደሩሃ ተቅዲራ መልኩ ስታየው ተርቀት ተብር የተሰራ ኩባያ ነው። ጥራቱን ስታየው ደግሞ በውስጡ ያለውን ነገር ቁልጭ አድርጎ ከማሳየቱ አኳያ እንደ ብርጭቆ ነው ማለት ነው። እዚህ ዱንያ ላይ ብር ያው ዝሮ ዝሮ ብር ነው፣ ምርጥ ማዕድን ቢሆንም እንደ ብርጭቆ ውስጥ ያለውን ሊያሳይ አይችልም ነበር። ያ ግን የጀነት ብር ስለሆነ ማዕድኑ አስሉ ብር ነው፣ ጥራቱ ግን እንደ መስታወት ነው ይላል ማለት ነው። ወይስቀውነ ፊሃ ከእሰን ካነ ሚዛጁሃ ዘንጀቢላ እና በዛ በጀነታቸው ውስጥ ደግሞ ተዘንጀቢል የተዘጋጀ የሆነ ልዩ መጠጥን ይታደላሉ ይላል ማለት ነው። እና ዘንጀቢል የሚባለው የመጠጥ አይነት ነው ራሱ መዓዛው የዘንጀቢል ሽታ እንደምታውቁት በጣም ደስ የሚል የሚያረካ ነው ማለት ነው። እና የዘንጀቢል ነካ ያለበት እንደማለት ነው። ምንጭ ውሃ ነው ራሱ ነው የሚመጣው የመጠጡ አይነት፣ ግን ሽታው እና መዓዛው ወደ ዘንጀቢል ይቃጣዋል ማለት ነው። አይነን ፊሃ ቱሰማ ሰልሰቢላ እና በዛ በጀነት ውስጥ ልዩ ስሟ ሰልሰቢል የምትባል ወንዝ አለች። ተዛ እየፈለቀ የሚመጣ የሚጥቦለቦል የሆነ ምንጭ ነው ይላል ማለት ነው። እነዚህን ሁሉ አዘጋጅቻለሁኝ የእምነትን መንገድ ለመረጡ ይላል። ወየጡፉ عليهم ولدان مخلدون ከዛ ደግሞ ወደ አስተናጋጆቹ በመሄድ እነሱንም ሊያስተዋውቃቸው ነው። በጀነት ታዳሚዎች ላይ ሙኸለድ የሆኑ ወጣቶች ለአገልግሎትና ለትእዛዝ ይንሸራሸራሉ፣ ዙሪያውን ምን ልታዘዝ እያሉ ዱብ ዱብ ይላሉ ማለት ነው። ውልዳን ማለት ገና ወጣት የሆኑ ጢም ያላወጡ ወጣቶች ቀልጣፎች ናቸው። መልካቸው ደግሞ በጣም ውቦች ናቸው። ራሳቸው ማየት ጸጋ ነው ማለት ነው። ሙኸለዱን ማለት በወጣትነት ጸባያቸው የሚኖሩ የማያረጁ ማለት ነው። እና ሁል ጊዜም ወጣት ናቸው፣ በዛ ባሉበት ነው እንትን የሚሉት። ስለዚህ አዕዳኡላህ ከዚህ እየኮረጁ ነው። ዛሬ ስልጣኔ የሚባለውን ነገር ያው የተለያዩ ታዋቂ መጣዒሞች ላይ ምን ምን የመሰሉ ወጣቶችን መርጠው ነው አስውበው የሚያመጡልህ። እነሱም በማየት ብቻ ሰው ይሳባል ማለት ነው። በተለይ ደግሞ ሴቱን በሚያሰማሩበት ጊዜ የበለጠ ያችን ልጅ ለማየት እያለ ይሄዳል እየተጠቃቀሰ ማለት ነው፣ ላያገኛት እንኳን። ስለዚህ እንግዲህ አዕዳኡላህ ቢልዓክስ ስልጣኔ በአጠቃላይ ከዲያና ነው የተወሰደው። ምክንያቱም አላህ ጀነትን ሲወስፍ በጀነት ውስጥ ያሉ የምግብ አይነቶች፣ የመጠጥ አይነቶች፣ የአልባሳት፣ የጌጣጌጦች፣ የአስተናጋጆች ሁኔታ ሲጠቅስ ከዚህ ነው ስልጣኔውን እየኮረጁ የሚወስዱት ማለት ነው። ለካ እንደዚህም አለ እንዴ፣ የሱን ጀነት ከምንጠብቅ እዚሁ ለምን እኛ ጀነት አንሰራም እያሉ ከዚህ እየወሰዱ ነው ዛሬ የሚብለጨለጩት ማለት ነው። አምነው እምነቱን ግን ይሄን ለማግኘት አልፈለጉም ማለት ነው። ማዕሉማቷን ግን ከዚህ እየቀዱ እኛው እዚሁ መለስተኛ ጀነት እንሰራለን እያሉ እየተፍጨረጨሩ ነው ያሉት። የእነሱ ጀነት ግን አንድ አፍታ ብልጭ ብላ ድርግም የምትል ነው የምትሆነው። አላህ ግን አበደል አቢዲን የሚኖር ነው ማለት ነው። ወጣቶቹ በዛ በወጣትነት የሚኖሩ አሉ። የእነሱ ወጣቶች ግን ከ10 አመት ከ15 አመት በኋላ ሽበት ያወጣል፣ ይባረራል ማለት ነው። ሌላ ነው የሚያመጣው እንደገና። የአላህ ግን ወጣቶች ባሉበት ይቀጥላሉ። ማንም ወጣት አያረጅም አያፈጅም እዛ የተመደበ ሰው ይላል ማለት ነው። ወልዳኑ ሙኸለዱና አላ ሐለቲሂም ማለት ነው። ልክ በወጣትነት እድሜ በገና በ18 በ20 አመት እድሜ ያለውን እድሜ እንትናቸውን ይዘው ውበታቸውንና ቅልጥፍናቸውን ይዘው የሚቀጥሉ ናቸው ማለት ነው። ኢዛ ረአይተሁም ሐሲብተሁም፣ እነዛን እንግዲህ አገልጋዮችና ሰራተኞች በምታያቸው ጊዜ ስታስተውላቸው ሉዕሉአን መንሱራ ከምንጣፍ ላይ የተረጨ የሉል ፍሬ ይመስላሉ ይላል። እነሱ ራሳቸው ጸጋ ናቸው። አዲስ ምንጣፍ ላይ የሉል ፍሬ እንደዚህ በምትረጭበት ጊዜ ምን አይነት ማራኪ ደስ የሚል ውበት ነው የሚያሳየው ማለት ነው። እንኳን ይዘውት የሚመጡት ምግብና መጠጥ ይቅርና እነሱ ራሳቸው በአዲስ ምንጣፍ ላይ የተበተነ የወርቅ ፍሬ የአልማዝ ፍሬ ይመስላሉ። እንደዚህ አይነት አስተናጋጆች ነው የምናሰልፍላችሁ ይላል ማለት ነው። ሉዕሉአን መንሱራ ማለት በፍራሹ ላይ የተበተነ የሉል ፍሬ። እንግዲህ ባለጸጋዎች ሀብታሞች ልጆቻቸውን ለማጫወት የአልማዝ ፍሬ እንደዚህ ይረጫሉ በእንትን በሰሃ ላይ ማለት ነው። ያን እየለቀሙ እየተሯሯጡ ይባርቃሉ። ያንን ይመስላል። አልማዝ እንግዲህ አልማዝ የሚባለው ነገር በዱንያ ላይ ወደር የሌለው ውድ ማዕድን ነው። አንዷ ፍሬ ስንት ሺህ የምትጠይቅ ናት። ግን በባለጸጋዎች ቤት የህፃን መጫወቻ ያረጉታል ማለት ነው። ያንን እየረጩ እንዲህ በዛ እንዲጫወቱ ያረጋሉ። የኔ ደግሞ ደንበኞች የጀነት አልማዝ ነው እና ሰዎቹ ራሳቸው እንደ አልማዝ ሰውን የሚማርኩና የሚያስደስቱ አድርጌ በዛ አዝናናቸዋለሁ ይላል ማለት ነው። ወኢዛ ረአይተ ثم ረአይተ፣ እንግዲህ የጀነትን ጉዳይ ለናሙና ያህል ነው አልፌ አልፌ አንዳንዶቹን ጠቀስ ጠቀስ ማረግላችሁ። በጥቅሉ ግን ኢዛ ረአይተ ثم ማለት ነው ሁናከ ፊል ጀና፣ እዛ ጀነት ውስጥ አይንህን ላቀቅ አድርገህ በምትመለከትበት ጊዜ ዙሪያ ገቡን ስታስተውለው የጀነትን ማለት ነው፣ ድርጅቱን ዝግጅቱን ስታይ ረአይተ ነዒመን ይሄን ይመስላል ይሄን ያክላል የማይባል ልዩ ጸጋ ታያለህ። ማላ አይኑን ረአት ወላ ኡዝኑን ሰሚዐት ወላ ኸጠረ አላ ቀልቢ በሸር እንደተባለው እዚህ እንደው ለጥቆማ ያህል እንጂ አሁን የምለው ራሱ አይገልጠውም። እዛ ብቻ ደርሰህ ምናልባት ለዛ ከበቃህ ታየህ ይላል። ረአይተ ነዒመን ነዒመን ሃኢለን ማለት ነው ላ ዩሰፉ፣ ይሄ ነው ተብሎ ሊገለጥ የማይቻል ጸጋን ነው የምታየው። ወሙልከን ከቢራ ታላቅና ግዙፍ የሆነ ደግሞ ግዛትን ነው የምታየው ይላል። እንግዲህ በዚህ በዱንያ ላይ አንድ ሀያል መንግስት የዘመናዊ ከተማ ከትሞ በጣም የሚያስደንቅ የሆኑ የተለያዩ መዝናኛዎችን ስታይ ምን አይነት ሀገር ነው ብለህ ታደንቀዋለህ ማለት ነው። ያን አላየህም። እዛ ብታይ ኖሮ ዱንያ ላይ ከቶውንም የሚደነቅ ነገር የለም። ሙልከን ከቢራ ያለው እኛ ዘንድ ነው፣ ጀነተ ነዒም ነው።
የማያረጅ የማይፈጅ የማያፈጅ አንድ ነገር ጎደለው የማይባል በጣም እንግዲህ የሰፋና መጠኑና ገደቡ ወሰኑ የማይታወቅ ታላቅ ግዛት የምታየው እዛ ላይ። ከዛ በፊት ያሉ ነገሮች ግን የድሃዎች ነገር ናትና ትንሿ ትልቅ መስላቸው ነው ሲታለሉ ሲሸነገሉ የከረሙት ማለት ነው። አሊየሁም ثياب سندس እንደገና ወደ አልባሳቶቹ በመሻገር በየአንዳንዱ የአብራር አላህ ወዳጆች ጋር በትከሻቸው ላይ ተደርቦ የምታየው የማዕረግና የክብር ልብስ ነው። አሊየሁም ሊባሱሁም አላለም። እና ልብስ ሲባል ሁለት አይነት ነው። አንድ ያው የሰውነት መሸፈኛ እንዲሆን ነው የሚገለገለው። ሁለተኛ ውበትና ጌጥ እንዲሰጥ ነው። ወሪሸን እንደሚለው በሌላው ቦታ ማለት ነው። አሁን ግን የማዕረግ ልብስ ስለሆነ ሊባሱሁም ሳይል አሊየሁም አለ። አሊየሁም ማለት በላያቸው ላይ የተደረበው ካባ የማዕረግ ካባቸው ثياب سندس ተንጹህ ሐር የተሰራ ነው ይላል ማለት ነው። ሱንዱስ የሚባለው እንግዲህ በእጅ ሲይዙት የሚያምልጦ የሚወድቅ ተልስላሴው ብዛት የተነሳ ለስላሳ የሆነና በጣም የሚያንጸባርቅ የፀሐይ ጨረር የመሰለ ማለት ነው። ያን የመሰለ አልባሳት በትከሻቸው ላይ ይደረብላቸዋል ይላል። ሁድሩን እንደገና መልኩ ከለሩ አረንጓዴማ ነው። ምክንያቱም አገሩ ጋር እንዲሄድ ማለት ነው። ጀነት በሙሉ አትክልት ነው። ስለዚህ ሀገሩ አትክልት ስለሆነ ያንኑ ቢአውን የመሰለ ነው የሚሆነው አልባሳቱም ወጥ እንዲሆን። ወኢስተብረቅ እንደገና ደግሞ እስተብረቅ የሚባለው ልዩ የሆነ ሱንዱስ የሚባለው ለስላሳ ሆኖ ቀጭን ነው። እንደ ውስጥ ልብስ በኮት ውስጥ እንደምታረገው ማለት ነው። ይሄኛው እስትብረቅ የሚባለው ደግሞ ከላይ ድራብ እንደ ኮት እና እንደ ጃኮ የሚሆነው እስትብረቅ ይባላል። እሱም በጣም እንግዲህ አይን የሚያንባርቅና ታይቶ የማይጠገብ ውበት የተላበሰ ነው ይላል ማለት ነው። ወሁሉ አሳዊረ ሚን ፊዳ እንደገና ደግሞ የተብር ተንጹህ ብር የተሰራ አሳዊርም ይሸለማሉ ይላል። አሳዊር ማለት የሲዋር ጀምዕ ነው። ሲዋር ማለት አምባር ይባላል። በሀገራችን ይታወቃል። ወትሮ በጣም ልዩ ጌጥ ነበረ። በአሁኑ ጊዜ ወቅቱ እየሻረው እየጠፋ ነው ያለው። እና አምባር ሴቶች የገጠር ሴቶች እዚህ እጃቸው ላይ የሚያደርጉት ነገር ነው። ያ የብር አምባርን ይታደላሉ። ልዩ ማዕረግ ነው። እዚህ የክብር ለልብስነት ብቻ ሳይሆን ክብርን የሚያሳይ አላህ ዘንዳ ትልቅ ባለሟል መሆኑ የሚገልጥ የሆነ የክብር ልብስ ነው ማለት ነው። እና የወትሮ ሰዎች በንጉሳውያን ይህንን ያደሩ ይጠቀሙ ነበር። ለውላ አንዚላ عليه أسورة من ذهب እንዳለው ፊርዓውን ማለት ነው። ሙሳ የአላህ ነብይ ነኝ ብለው ሲመጡ ደግሞ እሱ ብሎ የቆማጣ ድሃ እሱ እንዴት ነብይ ይሆናል? እንደኛ የማዕረግ እንኳን አምባር የሌለ የወርቅ አምባር ሳያረግ አለ። ያችን እንግዲህ ብልጫ ሆና የወርቅ አምባር ያላደረገ ቦታ የለውም አለ ማለት ነው። ሰው እንዳቅሙ ነውና የሚያስበው። ስለዚህ አሳዊር በዛ ዘመን እንግዲህ በጣም የታወቀና የተደነቀ ተራ ሰው እንደውም ሀብታም ስለሆነ መግዛት አይችልም፣ በህግ የተከለከለ ነው። ንጉሶች ብቻ ነበሩ የሚጠቀሙት ማለት ነው። ስለዚህ እዛ ጀነት ውስጥ ግን ማንኛውም ተራ ሰው ይህ አይነት የማዕረግ ልብስ ይሰጠዋል በማለት አላህ Subhanahu Wa Ta'ala ገለጸ ማለት ነው። ወሰቃሁም ረቡም ሸራበን ጠሁራ ከዛም በላይ ደግሞ አላህ Subhanahu Wa Ta'ala ጌታቸው ንጹህ የሆነና አዝዲ የሆነ መጠጥን ይጋብዛቸዋል ይላል። የጀነት መጠጥ እንግዲህ ሁለት አይነት ጥቅም አለው ማለት ነው። አንደኛ በምትጠጣው ጊዜ ከላይ ያለው ውበት ልምላሜ ይሰጥሃል ማለት ነው። መልክህ ይንጸባረቃል። ከውስጥ ደግሞ ያው ድቃህ ውስጥ ያለን ቆሻሻ በአንድ ጊዜ ጠርጎ ያጠፋል። ከዛ በኋላ ሽንት የለም፣ ሰገራ የለም፣ ምንም ነገር የለም። እንደዚህ እንደ ዱንያ ቆሻሻ ነገር ተሸክመህ አትሄድም ማለት ነው። ውስጥ ቃን የሚያጸዳ ማለት ነው፣ ፈዋሽ የሆነ እና የዛ አይነት በጣም ንጹህና አስደሳች ጣዕሙም ሽታውም ውበቱም ሁሉም ነገር ማራኪ የተዋጣለት ይላል ማለት ነው። ወሰቃሁም ረቡም ሸራበን ጠሁራ እና ምርጥና ንጹህ የሆነ መጠጥ ማለት ከላይ ገና ስታየው በጣም የሚያስደስትና የሚያረካ፣ ስትጠጣው ደግሞ ውስጥ ቃም በሙሉ አጽድቶ ሙሉ ነሻጥ የሚሰጥ ማለት ነው። ኢነ هذا كان لكم جزاء وكان سعيكم مشكورا ይላል። ይሄን ሁሉ ካደረገላቸው በኋላ ደግሞ በጣም ይሉንታ እንዳይዛቸውና ህፍረት እንዳይሰማቸው አላህ Subhanahu Wa Ta'ala ሞራላቸውን ለማደስ ይሄን መግለጫ ይሰጣል ማለት ነው። ምን ብሎ إن هذا كان لكم جزاء وكان سعيكم مشكورا። አንድ ታላቅ ሰው ወይም ባለስልጣን ጋብዞህ በህይወት አይተው የማታውቀውን ሁሉ አብልቶህ አጠጥቶህ አልብሶህ አጊጦህ አሸብርቆህ ከዛ በኋላ ዝም ቢልህ ህፍረት ይሰማሃል። እኔ ይሄን ምን አድርጌ ነው የሁሉ ነገር የተሰጠኝ ይልና ቀጥ ብሎ እንኳን ማየት ያቅተሃል ሰውየውን ማለት ነው። አላህ ግን Subhanahu Wa Ta'ala ወዳጆቹ እንደዛ እፍረት እንዳይሰማቸው ምን ይላቸዋል? ይሄ አሁን የተደረገላችሁ ሁሉ አለ ካነ ለኩም ጀዛአ የስራችሁ ዋጋ ነው፣ መብትህ ነው ማለት ነው። ምጽዋት አይደለም የተሰጠው። ኮርተህ ተጠቀም፣ የአገልግሎትህ ውጤት ነው። በዱንያ ስንት ስትባተል ስትደክም አልነበረም እንዴ? ስትሰግድ፣ ስትጾም፣ ስትሰድቅ፣ ስትሐጅ ስንት ነገር አድርገሃል አይደለም እንዴ? ምንም እንደ ይሉንታ አይሰማህ፣ አይክበድህ፣ ውለታ ከበደኝ ብለህ እንዳትሸማቀቅ የስራችሁ ዋጋ ነው አለ አላህ Subhanahu Wa Ta'ala። ወዳጆቹን እንግዲህ በሞራል ደረጃ እንኳን ነገሩ እንዳይከብዳቸው ስጦታ ሲበዛብህ እንደ የገሌ ነገር እንትን አለብኝ ምን ማድረግ ይሻለኛል ትላለህ ማለት ነው። ላ አርገህ አርገህ ጨርሰሃል፣ የኔ ተራ ነው አለ። በዱንያ ላይ ስንት አድርገሃል፣ ስለዚህ ምስጋና ወረታህን እየመለስኩኝ ነው አሁን ብሎ ባለ ንብረት ያረግሃል ማለት ነው። ተመጽዋች ተመሆን ስሜት ባለ ንብረት መሆንህን ያሳውቅሃል ማለት ነው። አንድም ነገር አይክበድህም፣ የራስህ የድካምህ ዋጋ ነው። ለፍተህ ሰርተህ ያመረትከው ነው። እኔ ጌታ ያው እርግጥ ጨምሬበታለሁ፣ አስፍቼዋለሁ፣ በመሰረቱ ግን የስራ ዋጋ ነው እንጂ ዝም ብሎ አይደለም የተሰጠህ ይልሃል ማለት ነው። ወካነ ሰዕዩኩም መሽኩራ፣ በዱንያ ላይ የምትሰሩት ነገር ሁሉ መሽኩር እኔ ዘንዳ ተቀባይነት ያለው ምስጉን ነበረ። ምስጉኑን ስራ ሁሉ ስለሰራህ በዛ አንፃር ነው ይሄን አይነት ምንዳ የመነዳውህ። እንግዲህ መስራት ስራ ብቻ አለመሆኗን ሲጠቁመን ነው እዚህ ማለት ነው። መሽኩር ማለት መቅቡል ሙስተውፈ ሽሩጥ ወልአርካን ማለት ነው። የምንሰራውን ስራ አድተን ኢዛ አሚላ አሐዱኩም አመለን ፈሊዩትቂን እንዳሉት ረሱል አለይሂ ሰላቱ ወሰላም። ለምሳሌ ሶላት ከመስገዳችን በፊት ሽሩጥ ሶላት የሚባሉ አሉ። ወደ 9 የሚሆኑ ነጥቦች ይቆጠራሉ በፉካዎቹ ዘንዳ ማለት ነው። እነዛን ነገሮች ማሟላት፣ ከዛ በኋላ ደግሞ ስትገባ አርካኑ ሶላት የሚባሉ አሉ ደግሞ ዋና ዋና እነዛ ደግሞ የበለጠ እንትን ናቸው። የመጀመሪያ ሽሩጡ ታልተሟላ ሶላት ብትሰግድም አልሰገድክም። ምክንያቱም ቅድመ ሁኔታው አልተሟላምና ውዶ ሳታረግ ሶላት ብትቆም ከንቱ ነው የምትደክመው ማለት ነው። ወደ ቂብላ ሳትዞር ብትቆም እንደዛው ነው ማለት ነው። ነጃሳ ነገር ለብሰህ ብትቆም ተቀባይነት የለውም ማለት ነው። እነዛ ሁሉ ሽሩጦች ሲሟሉ ግን ምን ይሆናል? መሽኩር ይሆናል ስራ ማለት ነው። ጌታ ዘንዳ በቃ ህጋዊ ስርዓቱን አሟልተህ ነው እየሰራ ያለው። ሶላቱም ተገባ በኋላ ቂያም من أركان الصلاة ነው። ሳይደክምህ አንዳንዶቹ እና አላዋቂዎች እንደሚያደርጉት ተቤቱ እየሮጠ ይመጣል፣ ዳንዴ ነው። እዚህ ሲመጣ ወንበር ይጎትትልሃል ማለት ነው። ምንም የለ አልታመመም ምን አላለም። እና ወንበር ትንሽ ሰውነቱ ከበድ ካለው ለጌታው ሊዋረድ ነው የመጣው። ወንበር ላይ ተጎልቶ ሩኩዕ የለ ስጁድ የለ እንዲች እየተጫወተ ሰግዶ ሲያበቃ ደግሞ እየተንደረደረ ይሄዳል ማለት ነው። የት አለ أركان الصلاة የተሟላው? ቂያም እኮ من أركان الصلاة ነው። ضروري የሆነ ሰው ጭራሽ መቆም የማይችል ሰው ከሆነ ያ ዑዝር አለው። ግን ዝም ብሎ በሆነ ባልሆነ ትንሽ ሰውነቱ ከበድ ባለ ቁጥር ወንበር መሆን ማለት በሶላት መቀለድ ማለት ነው። ሶላት ቂያም፣ ሩኩዕ፣ ሱጁድ አርካን ናቸው። አንዷ ሩክን ከጎደለች ሶላት ውስጥ ከንቱ ይሆናል ሶላቱ ማለት ነው። ስለዚህ ተዛ አልፎ ዋጅባቱ ሶላት የሚባላሉ ሲረሱ በሰይደት ሰው የሚጠገኑት ማለት ነው። እንደ ተሸሁድ አልአወል የመሰነ ጅሉስ የመሳሰሉት ማለት ነው። ከዛ ደግሞ ከተቻለ ሱነኑ ሶላት የሚባል ደግሞ አሉ ሙስተሐባት እያለ እነዛን ሁሉ ሲያሟላ ነው ወካነ ሰዕዩኩም መሽኩራ የሚለው የሚመጣው ማለት ነው። ስራ በጌታ ዘንዳ የተደነቀ የተወደደ የተዋጣለት ነበረና በዛ በስራ አንፃር ነው ይሄን ያገኘኸው ይልሃል አላህ Subhanahu Wa Ta'ala። ወደ ጾሙም ስትመጣ እንደዛው፣ ወደ ዘካቱም ወደ ሐጁም ስትመጣ እንደዛው የሐጁ ከማን የሐጀይት እንዳሉት ማለት ነው። እና እንግዲህ እነዚህ አይነት ስራዎች ቀደም ብለው ተሰርተዋል፣ ግን ሂሳባቸው አልተዘጋም ነበረ። በይደር እያደረ ዝም ብለህ በየቀኑ ትሰግዳለህ፣ ጌታ ምን እንዳረገልህ አታውቅም።
በየቀኑ ትጦማለህ፣ በየቀኑ ትሰድቃለህ። እስካሁን እኮ ሂሳብ እንዲ አልተቀበልክም፣ ዝም ብለህ ነው ያለው፣ በዱቤ ነው የምትሰራው ማለት ነው። በመጨረሻ ግን እዛ ቦታ ላይ ስትደርስ ወካነ ሰዕዩኩም መሽኩራ ኢነ ሀዛ ካነ ለኩም ጀዛአ፣ አንተ ስራውን ሰርተሃል፣ ሀላፊነትን ተወጥተሃል። እኔ ዘንዳ እንግዲህ ምን እንደተያዘልህ አታቅም ነበረ። ሊአነከ ትኡሚኑ ቢልገይብ፣ እኔ ጌታ የነገርኩህን ነገር አምነህ ዝም ብለህ አንድ ቀን የሂሳብ ሳይሰጥህ እስካሁን ስትጉላላ ስትጠብቅ ቆይተሃል። ስለዚህ አሁን የቆየና የከረመውን ሂሳብህን ነው እየሰጠንህ ያለ ነው ብሎ ይበስርሃል ማለት ነው። ኢና ናህኑ ነዘልና አለይከ አልቁርአነ ተንዚላ። ከዚህ ቀጥሎ የኸይሩ ምንጭ የሆነው ያው ቁርአን ነውና ወደ ቁርአን ይመልሰናል። የሁሉም ነገር እንግዲህ መነሻውና መክፈቻው በዲነል ኢስላም ቁርአን መውረዱ ነው። ቁርአን በሚወርድ ጊዜ የጌታን አዋሚሮች፣ ትእዛዛቶች፣ መመሪያዎች እንደገና ክልክላቶች፣ ህግጋቶችን አዝሎ ነው የመጣው። ያንን ቁርአን በህይወት ላይ ተጥቢቅ በማረግህ ነው ለዚህ የመቃኸውና ኒዕመተል ቁርአንንም ማስታወስ ያስፈልጋል እዚህ ላይ ማለት ነው። ኢና ናህኑ ነዘልና አለይከ አልቁርአነ ተንዚላ፣ እኛ ባንተ ላይ ቁርአን አልዓዚምን ማውረድን አወርደነዋል ያ መሐመድ ይላቸዋል። ለምን ኡመቶቹ ተካፊሮቹ የሚለዩት በሱን በመቀበልና በመከተል ነውና ኒዕመተል ወህይን ባንተ ላይ የለገስነው እኛንን ያረጋግጣል ማለት ነው። ኢና የሚለው ተእኪድን ያመለክታል። በእርግጥ ናህኑ አለ እንደገና ተእኪድ ሲጨምረው ነዘልና አሁንም እንደገና እና ቁርአን የጌታ ቃል ነው፣ ተጌታ የመጣ መመሪያ ነው የሚለውን ነገር አትጠራጠሩ። እኛ ነን በእርግጥ ቁርአንን መውረድን ያወረድነው። ለምን አላህ Subhanahu Wa Ta'ala የሰው ልጆችን ለሁለት የከፈለው ያው ወህዩን በመቀበልና ባለመቀበላቸው ነውና ይሄ ቁርአን ከኛ የተወረደልህ መሆኑን አትጠራጠር። ስለዚህ በቁርአን ውስጥ የተነገረው ወዕዱም ወዒዱም ተፈጻሚ ነው። ለጥላቶቹም የሰነዘረው ዛቻ ነገ ይፈጸማል፣ ለወዳጆቹም የገባው ቃል ኪዳን ነገ ይፈጸማል። በቁርአን ውስጥ የተወራ ነገር እንዳሉ ባልታ ዝም ብሎ ይቀራል ብለህ እንዳታስብ፣ ቁርአንን ያወረድነው እኛ ነንና ይላል አላህ Subhanahu Wa Ta'ala። በመሆኑ ፈስቢር ለሁክሚ ረቢካ፣ ቁርአንን ተደረሰህ በኋላ የጌታህን ውሳኔና ትእዛዛት በመወጣት ላይ ታገስ የሰው ልጅ ይላል ማለት ነው። እንግዲህ ቁርአን አላህ Subhanahu Wa Ta'ala ያው ለሰው ልጆች መለያ አድርጎ ነው ያወረደው። ይህንን እንግዲህ ሙእሚን ነኝ ተቀብያለሁ ያለ ሰው ትዕግስት ያስፈልገዋል ማለት ነው። ብዙ ፈታኝ የሆኑ ማእሙራቶች አሉ፣ መንህያቶችም አሉ ማለት ነው። እና አንድ ቀን ዝም ብለህ በስሜት ዱብ ዱብ ብለህ ነገ የምትጠፋ ከሆንክ ዘላቂ አይደለም ስራህ ማለት ነው። ስለዚህ ቁርአን በየቀኑ ሶላት ስገድ ይልሃል። ሶላት በመስገድ ላይ መዘውተር አለብህ። በየጊዜው ደግሞ ሰደቃ ስጥ ይልሃል፣ በምትችለው ማድረግ አለብህ። ጾም በረመዳን አግባቡን ጠብቀህ ጹም ይልሃል። ያንንም ሐቀል ጅራን ሐቀል ዋሊደይን የሚለው ሁሉ በሙሉ አላህ Subhanahu Wa Ta'ala በቁርአን ውስጥ ደንግጎታል ማለት ነው። እነዚህን ነገሮች እንግዲህ በብቃት ለመወጣት ሶብር መላበስ ያሻል። ሶብር የሌለው ሰው ምንም ውጤት ሊያመጣ አይችልም ማለት ነው። ሶብር ሲባል ያው ሶስት ዘርፍ አለው እንደሚታወቀው። አንደኛ الصبر على طاعة الله፣ ጌታ ያዘዘውን ነገር ላይ በመስራት ለመዘውተር ትግስት ያጠይቅሃል። ትግስት የሌላቸው በረመዳን ብቻ መስጂድ ያጣበው ዛሬ የሉም። እነዚህ ሶብር የላቸውም ማለት ነው። ቅምሻ ነው ያው ሞክረው ሄዱ ማለት ነው። እነዛ ደንበኞቹ ግን ቋሚ ሆነው ይቀጥላሉ እስከ እድሜ ፍጻሜያቸው ድረስ ወዕቡድ ረበከ ሐታ የእቲየከ اليقين ተብሏልና ማለት ነው። እንዲሁም ሶብር የሌላቸው ሙሐረማትን ይዳፈራሉ። ጊዜያዊ ስሜታቸውን መቆጣጠር አቅቷቸው አንዱ በዚና ይጨማለቃል፣ አንዱ መጠጥ ይደፋል፣ አንዱ ሪባውን ይጎትታል፣ አንዱ እነዚህ እንግዲህ በሐላል አላህ የሰጣቸውን ነገር ተላልፈው ራሳቸውና ሸይጣን መቋቋም አቅቷቸው ሶብር አልባ ስለሆኑ ነው ወደ ሐራም የሚሄዱት ማለት ነው፣ ድንበር ዘለው። እኒህም ወዳቂኖች ናቸው። ሌላው ደግሞ አልመሳኢብ አልሙእሊማ፣ በሰው ላይ እንግዲህ ሰቅጣጭና ከባድ አስደንጋጭ የሆኑ ክስተቶች ይከሰታሉ። ሳታስበው ገንዘብህ ይወድማል፣ ሱቅህ ይቃጠላል። ሳታስበው መኪና ይገለበጣል ድንገት ማለት ነው። አንድ ጊዜ እንትንህ ተስፋ ይሞሽሻል። የዛ ጊዜ ጥርስህን ነክሳ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ትናንትና እኮ ምንም አልነበረኝም አላህ ሰጠኝ፣ ዛሬ ደግሞ እሱ ተወሰደው እሱ መተካት ይችላል፣ አልሐምዱሊላህ ታልክ ይቺ ፈተናዋን አለፍካት ማለት ነው። እንዴት እንዳረከኝ ያዙ ይልቀቁኝ ታልክ ግን ያ ነገር መመለስም አይችልም። የአኺራው እድል ደግሞ ጠፋ ማለት ነው። ስለዚህ ሶብር ያስፈልጋል። ልጅ የምትወደው ልጅ ድንገት ላጥ አድርጎ ይወስደዋል ማለት ነው። የማይሆን ነገር የለም በሰው ልጅ ላይ። ሰውነትህ የሚያስቆርጥ ነገር ይመጣል። የተለያዩ የአልጋ ቁራኛ ትሆናለህ። ያ ሁሉ ቢመጣ አንተ ነህ የሰጠኸኝ አልሐምዱሊላህ። ሙስዓብ ብን ዙበይር እንዳደረጉት ማለት ነው። ሙስዓብ ብን ዙበይር የሚባሉ ታላቅ ሰሃቢ ነበሩ፣ የዙበይር ብን አዋም ልጅ። እና በአንድ ወቅት ኸሊፋው ጠራቸው፣ ሻም ሀገር ላይ ማለት ነው። መርዋን ብን ሐከም የሚባል ኸሊፋ ለሆነ ጉዳይ እፈልግሃለሁና ና ቶሎ አሉ። በጣም የሚወዱት ሉል የመሰለ ልጅ ነበራቸው። እሱን ይዘው ወደ ሻም ሀገር ተጓዙ ማለት ነው። በጣም አዕበደ ናስ፣ አላህን የሚፈሩ ዛሂር ተቅይ አቢር ነበሩ። አንዲት እንግዲህ ደቂቃ ተኢባዳ እንትን መናጠብ አይችሉም ነበር። ግን የኸሊፋ የንጉስ ትእዛዝ ስለሆነ እምቢ ማለት አይችሉም። እዛ ይሄ ልጅ በጣም ስለሚወዱት ለደቂቃም እንዲለያቸው አይፈልጉም ማለት ነው። በተርቢያውም ላይ በደንብ ደግሞ ተርቢያ ይኮተኩቱታል። ይሄን ልጅ ይዘው ተጉዘው ሻም ሀገር ይሄዳሉ ማለት ነው። እዛ ከሊፋው ቤት ገብተው ንጉሱ ጋር እየተወያዩ እያሉ የልጅ ነገር ያው ሰብር የለውም፣ ብር ብሎ ሄዶ የፈረሶች ማጎሪያ በረት አለ። ፈረሶች ውስጥ ገባ ህፃኑ ልጅ ማለት ነው። እኒህ ፈረሶች ምን መጣብን ብለው በእርግጫ ቀጥቅጠው ገደሉት ይሄ ልጅ እዛ። እሳቸው እዚህ ቤት ትቼ አልሄድም ብለው የሳሱለትን ልጅ እዛ ፈረስ ረጋግጦ ገደለ። ከዛ ልጁ እንዲኮነ ሲባል በጣም ኸሊፋውም ደነገጠ፣ እንኳን እሳቸው ማለት ነው። እሳቸው ግን የአላህ ቀድር ነው፣ ያው አላህ ይሄ ልጅ እዚህ መጥቶ እንደሚሞት ስለቀደረ ነው እዚህ ይዘህ ድረስ ብሎ በሱ የጠራኝ አሉ። ምንም አይደል፣ ኢና ሊላሂ ወኢና ኢለይሂ ራጂዑን ብለው ሰው በቃ በሐዘን ተመሰጠ። እሳቸው ግን ምን ሆናችሁ ማሷበር ጀመሩ ሰውን። እኔ አላህ የቀደረው ነው እዚህ ቦታ ይሞታል ብሎ ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ ያው እዚህ አምጥቶ ወሰደው፣ ምን ችግር አለ፣ እቃውን ነው የወሰደው አሉ። ያልበቃ ብሎ ወዳውኑ የሆነ ነገር እግራቸውን አሳከካቸው። በላኝ እግሬን በላኝ እግሬን እያሉ የሚያሰክር ነገር የእግር በሽታ። ወደ ሐኪም ጥሩ አለ ንጉሱ። ሐኪም መጥቶ ሲመረምር ኧረ ይሄ አከላ የሚባል አደገኛ የሆነ በሽታ ነውና ሰውየው እንዲድን ከተፈለገ እግሩ መቆረጥ አለበት ብለው ወሰኑ ዶክተሮቹ ማለት ነው። አለበለዚያ ይሞታል ተባለ። ምን ይሻላል ሲባል خلاص እንግዲህ ያው ጨርሶ ከመሞት የተረፉት ልጆች ጋር ብገናኝ ይሻለኛል ብለው ፍቃደኛ ሆኑ። ከዛ መጡ የባለሙያዎች እቃቸውን ይዘው እግራቸውን ሊቆርጡ በሚዘጋጁበት ጊዜ ይሄ እንግዲህ አደንዛዥ መውሰድ ያለበት ሰው እግርን የሚያህል ነገር አጥንቱ በመጋዝ ሊቆረጥ ነው። እንዳሁኑ ዘመናዊ መሳሪያ የለ፣ እየተገዘገዘ ሰው እየጮኸ ስንት መከራ አለ። እና መጀመሪያ መጠጥ አመጡ፣ ኸምር አመጡላቸው። ዑዝር ነውና እንግዲህ ያው ሰውየው እንትን ተሚል ኸምርን ሲጠጣ ይደነዛል ሰውነቱ። ምንድነው ሲሏቸው ኸምር። እንዴ ኸምር ባይኔም ላይ አልፈልግም እንኳን ልጠጣው አሉ። ኢማኔን ላጣ ነው እንዴ ኸምር ጠጥቼ? لا يجتمع الخمر والإيمان في نفس رجل እና ዞር ብሏ። ታዲያ እኮ እንዴት አድርገን ነው እንትን የምንቆርጠው አንችሉ። እንግዲያውስ ሌላ አደንዛዥ መድኃኒት አለ እንቅልፍ የሚያስወስድ እሱን እንስጥ አለ። አበደን እኔ አቅሌን አላህ ሰጠኝ ጀምሬ እስካሁን ዚክር አቋርጬ አላቅም። በዚህ በማደንዘዣ አደንዝዛችሁ የተወሰነ ደቂቃ ዚክሬ ሊቋረጥ ነው አሉ። ሱብሃንአላህ ዚክር ሊቋረጥ አልፈልግም፣ በዛው ባሸልብስ አሉ። ሱአል ኺታም ሊመጣ ነው። አበደ ታዲያ ምን እናድርግ? እንዴት አድርጎ እግርን የሚያህል ነገር ሲቆረጥ ሰው እንዴት አድርጎ እሺ አሉና ዳንድ ዳንድ የሆኑ ጎረምሳዎች አመጡ ሊይዙ፣ አንዱ እግሩን አንዱ እጁን ብሎ ረግጠው ሊይዙላቸው ማለት ነው። እነዚህ ምንድን ናቸው አሉ። አንተ ሊይዙህ አና አያስፈልግም አሉ። እኔ ዚክር አረጋለሁ፣ ዚክር በማረግ ጊዜ ምንም ነገር አልሰማም፣ ዝም ብላችሁ ስራችሁን ስሩ አሉ። አላህ ሰው ነው ይሄ። ልክ እንዳሉት በመጋዛቸው እግራቸውን ገዝግዘው አጥንቱን ቆዳውን ሁሉ እስከሚጨርሱ ጭራሽ ሱብሃንአላህ አልሐምዱሊላህ እያሉ ጌታቸው ጋር ይወያያሉ ማለት ነው። በመጨረሻ ሲያበቃ ደግሞ ደሙ እንዲያቆርጥ ይባልና የፈላ ዘይት ይመጣና እዛ ይነከራል። ያንን ዘይት አምጥተው ፈላ ዘይትን ሲያስገቡት ቁስሉን አልሰሙም። በመጨረሻ ተመት العملية بنجاح ተብሎ ኢዕላን ተደረገ ማለት ነው። አንዲት ቃል እህ ብለው ሳይናገሩ እንዲህ አይነት ሰዎች አሉ። የዙበይር ብን አልዓዋም ልጅ የሶፊያ ልጅ ናቸው፣ የነቢያችን ያክስት ልጅ ማለት ነው። እንዲህ አይነት ሰዎች ነበሩ ማለት ነው።
እና ፈስቢር ሊሁክሚ ረቢከ፣ ይሄ እንግዲህ የጌታ ውሳኔ ነው። በመጨረሻ ያው ኸሊፋው በጣም አዘነ፣ አፈረ። እኔ እኮ ባልጠራህ ኑሮ የሁሉ ነገር አይደርስብህም፣ አፉ በለኝ ምናምን። ምን አደረግክ አንተ? አንተ ሰበብ ነህ። አላህ የሻውን ነገር አደረገ። እና ደግሞ ምን ሆንኩኝ አሉ። ምን ሆንኩኝ? አራት ጥሩ ጥሩ ልጆች ሰጠኝ፣ ከአራቱ ሩቡን አንዱን ወሰደ፣ ሶስት እኮ አለኝ አሉ ቤት። ሾፍ አራት ደግሞ አጥራፎች ሰጠኝ አሉ። ሁለት እግር ሁለት እጅ ነበረ፣ ታራቱ አንዱን ወሰደ፣ የተረፉት ይበቃሉ፣ ምን ችግር አለ? አጅብ የሆኑ ሰው እና ይሄ አይነት ሰዎች ነበሩ ማለት ነው። የጌታ እንግዲህ የፈለገውን ነገር ቢወስድ የራሱን እቃ እኮ ነው የወሰደው። ሁሉን ነገር የሰጠህ እሱ አይደለም እንዴ? ከሰጠህ ብዙ ነገር ሰጥቶ ከዛ የተወሰነ ቢቀንስብህ ምንድነው ችግሩ? ጨርሶም ይወስድሃል አጀልህ በሚደርስበት ጊዜ። እና ፈስቢር ሊሁክሚ ረቢከ ማለት በማንኛውም መልኩ ጌታ የወሰነና የፈረደው ነገር ሲመጣ መበሳጨት መቆላጨት የለም። እንዳውም አልሐምዱሊላህ ሶብር ካደረክ የበለጠ ሽልማቱ ያን የሚያስረሳ ሆኖ ይመጣል። ኢነማ ይወፈ الصابرون አጅረሁም ቢገይሪ ሂሳብ እንደሚለው ማለት ነው። ወላ ቱጢዕ ሚንሁም አሲመን አው ከፉራ። ስለዚህ አዕዳኡላህ እንደዚህ አይነት ፈተናዎች በሚመጡ ጊዜ እነሱ ይፈታተኑሃል ማለት ነው። እና ሶብር እንድታጣ ያደርጉሃል፣ ያንከላፍቱ ተነዚህ ተጠላቶች በሚሰነዘረው ተንኮል እንዳትበገር አለ። ወንጀለኛ የሆነ እንግዲህ ስርዓት አልባ አላህን የማይፈራ ሰው መጥቶ ጎረቤትህ መጥፎ ሰው ይኖራል፣ በቀን በተለያየ መልኩ ይጎነትልሃል ማለት ነው። አትታዘዝለት፣ እሱ ያለውን አትስማው። ወይም ደግሞ የለየለት ካፊር ይመጣል በተለያየ በስልጣኑ በጉልበቱ የሚመካ፣ እነዛ መጥተው ኢዝዓጅ ቢያረጉህ ቦታ አትስጣቸው አለ አላህ Subhanahu Wa Ta'ala። አንተ ጋር እኔ ጋር ነህ፣ ዞሮ ዞሮ ራሱን ነው የሚጎዳውና በሚደርስብህ ነገር እንዳትረበሽ፣ ከኔ ጋራ ጥሩ ግንኙነት ያለው ሰው እኔን ያገኘ ምን አጥቶ ይላል አላህ Subhanahu Wa Ta'ala። እኔን ከያዝክ ሁልጊዜም ናጅህ ነው የምትሆነው። አንዳንድ ነገር እንትን ብልህም ለፈተና ነው። እስቲ እውነት አንተ የአላህ ወዳጅ ነህ ወይ? አንዲት ነገር ቆንጠጥ ሳረግ ታኮርፋለህ ወይ ወይስ ብሎ ነው እንጂ ጠልቶህ አይደለም ይላል። የአላህ ጥላቶች ግን በተለያዩ አጋጣሚዎች ተዲንህ እንድትወጣና ኪሳራ ላይ እንድትወድቅ ይፈታተኑሃል። እነሱ የሚሉህን ነገር ትርጉ ብለህ ቢያስፈራሩህም ቢያግባቡህም ቢያባብሉህም ወንጀለኛንና ካፊርን እንዳትስማማ በሚልህ ነገር ይላል አላህ Subhanahu Wa Ta'ala። ከኔ ጋር እስከሆንክ ድረስ የፈለገው ነገር ቢሆን እንዳትበገር ይላል። ይህ አይነት እንግዲህ ሶብር ያለው ሰው የመጣው ቢመጣ ምንም ኪሳራ አያጋጥመውም። በሚደርስበት ፈተና ራሱ የበለጠ ውጤት ነውና የሚያተርፈው ማለት ነው። አሁን እየተከሰተ ያለው ነገር በተለይ እዛ አካባቢ ይሄን ነው የሚጠይቀን ማለት ነው። እና ትናንትና ጥሩ ስራ የነበረው ጥሩ ቤተሰብ የነበረው ሁሉ ነገር የተበለሻሸ ነው ያለው። ኢዝዓጅ ነው በየቦታው የምሰማው የምታየው ነገር ማለት ነው። እንደዚህ ሲሆን መበሳጨት መቆላጨት አያስፈልግም። ይሄ አላህ የቀደረው ነው። አላህ የፈለገውን ያህል ኒዕማ ሰጥቶናል። አሁን ደግሞ ፈተናው መጥቷል። ፈተናውን እንዴት እንወጣው ብለን ያን ነገር በብቃት ተተወጣን በሶብራችን የምናገኘው ደግሞ ከዚህ እስካሁን ተለመድነው የበለጠና የተሻለ እንደሚሆን ተስፋ አድርጎ መሶበር ያስፈልጋል ማለት ነው። ወዝኩር እስመ ረቢከ ቡክረተ ወአሲላ። ዋናው የሙእሚን ስንቅ ይሄ ነው። የጌታህን ስም አውሳ ጧትና ማታ፣ እንግዲህ ጠረፈይ ነሃር ማለት ነው። ቢያንስ ሰው እንደ መላእክት አይደለም፣ ሁል ጊዜ መደዳውን ቀጥል ቢባል ይሰለቻል። ግን አለል አቀል ቡክረተ ወአሲላ አለ። ጌታህን ጧትና ማታ አወድስ። ጧት ፈጅርህን በወቅቱ ጀማዓ ሰግደህ የተወሰነ ጊዜ ቁጭ ብለህ አዝካረ ሶባህን አድርግ። ተአሱር በኋላ ደግሞ እንደዚሁ መረጋ ብለህ አዝካረ መሳ ታረጋለህ። ምናልባት ባዕደል አስር ካልተመቸህም ባዕደል መግሪብ ማድረግ ትችላለህ። ብቻ ጠዋትና ማታ በሁለቱ ክፍለ ጊዜዎች እንዳትረሳኝ ይላል አላህ Subhanahu Wa Ta'ala። እኔን አውሳ አወድስ፣ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር የመሳሰሉትን አስባህና ወአስባሃል ሙልኩ ሊላህ ወልሐምዱሊላህ እያልክ ከኔ ጋር ያለህን አላቃህን አጠንክር። ዱንያ አላፊ ናት፣ ብትሞላም ነገ መክሰሟ የማይቀር ነገር ነውና ከሷ ጋር አትናውዝ፣ እኔን ያዝ አጥብቀህ ይላል አላህ Subhanahu Wa Ta'ala። ወሚን الليل ተለሊቱም ደግሞ ፈስጁድ ለሁ የቻልከውን ያህል ለጌታ ስገድለት። ወሰቢሑ አጥራው አወድሰውም ለይለን ጠዊላ በረጅሙ ክፍለ ጊዜ በሌሊት ይላል። ሌሊት ለዝክር ምቹ ነው ሰነፍ ላልሆነ ሰው እና መሻግል የለም፣ ግርግር የለም። ሁሉም ኢዛጅ የሚያረግህ ነገር ሁሉ ረጭ ብሏል። በዛ ሰዓት አንተ ብድግ ብለህ ተንቅልፍ ቀነስ አድርገህ የተወሰነች እንኳን ሰዓት ጌታህን ብትዘክርና ብትሰግድ ያቺ ደግሞ እኔ ጋራ ለማቃረብ ወሳኝ የሆነች ሰዓት ናት ይላል አላህ Subhanahu Wa Ta'ala። እና እንግዲህ አላህ ምን ሰርተን ምን እንደምናገኝም ጭምር እየነገረን ነው ማለት ነው። አንተ ዱንያ ሁለንተናህን ብትሰጣት በቃኝ አትልም፣ ይዛህ ነው የምትጠፋው፣ እንደ ጎርፍ ነው። ግን እሷን ለተወሰነ ጊዜ ለሰበብ ማድረግ ያለብህን ነገር አድርግ፣ ደዋም ሰዓት ሲደርስ ሂድ። በሌላ ጊዜ ደግሞ የኔ ጋራ የምትወያይባትና የምትገናኝባትን ሰዓት ደግሞ አትርሳ፣ እሷ ላይ መትጋትና መበርታት አለብህ ይላል ማለት ነው። ሌሊቱን ሁሉ ዝም ብለህ ተኢሻ እስከ ፈጅር ስታንኳርፍ ወይም ደግሞ ሙሰልሰል ስትል አድረህ ፈጅር እንዳያልፍ ተጠንቀቅ። ጠዋትና ማታ ያቺ ፈታኝ ናት፣ የሙእሚኖች ኢማን የምትፈተነው እዛ ላይ ነው ማለት ነው። እና ጠዋት በሚሆንበት ጊዜ ሁሉም ያው ይተኛል። ማታ በሚሆንበት ጊዜ ደግሞ በተለያዩ መሻቂሎች ይጠመዳል ወይ አበክሮ ይተኛል። እዛ ላይ እንግዲህ ሙናፊቅ በጊዜ ተኝቶ ተረፈደ ይነሳል። ሙእሚን ግን ከዛ የተለየ ነው መሆን ያለበት ይላል አላህ Subhanahu Wa Ta'ala። ኢነ ሃኡላ እንግዲህ እናንተ የኔ ወዳጆች እስከሆናችሁ ድረስ አላቃችን በምን መልክ መቀጠል እንዳለበት በዚህ መልክ እንደናሙና ሰጥቻችኋለሁ፣ በዚህ ቀጥሉ ይላል። እነዛ መናጢዎችማ ይላል ወደ ካፊሮቹ እንደገና በመመለስ ኢነ ሃኡላ الكفار والفجار እነዚህ ጠማማዎችና መናጢዎችማ እንደዚህ ቢሏቸው ይሄ አይዋጥላቸውም ለነሱ። እንግዳውሳ ይحبون العاجلة ይችን ፈጣኗንና እለታዊ የሆነችውን ደስታ ይወዳሉ፣ እሷን ያሳድዳሉ። ስለ ዲን ስለ ዒባዳ መስማት አይፈልጉም። ፉጃር ጀሚዑ الفجار والكفار ማለት ነው። እንግዲህ ስለ ዱንያ ከተባሉ ይነሽጣሉ ማለት ነው። እሷን አጥብቀው ይወዳሉ፣ እሷን ለማሳደድ ደከመኝ ሰለቸኝ አይሉም። ይحبون العاجلة ማለት ይቺ አሁኑ ብልጭ ብላ የምትጠፋው ቸኳላዋን ህይወትና ደስታ ይመርጣሉ ተኔ ዲንና ተዒባዳ ይላል። ወየዘሩነ ወራአሁም የውመን ሰቂላ ከፊት ለፊታቸው ከባዱን ቀን ቸል ብለው ይተውታል ይላል። ወራ የሚለው عكس ነው ትርጉሙ እዚህ ላይ ማለት ነው። ቁዳመሁም ማለት ነው። እና እንግዲህ ወደፊት የአኺራ ነገር ሰው ተሞት ጀምሮ እስከ መጨረሻ ጀነት ወይም ጀሃነም እስከሚገባ ድረስ ያለው ዓለም አልአኺራ ይባላል። ካፊር ሙናፊቅ ምንድነው ዋናው ትኩረቱ እዚህ ዱንያ ላይ ነው። እስካለው ድረስ መብላት መጠጣት አለብኝ፣ መደሰት መጨፈር አለብኝ፣ ይሄ ነው የሱ ሹግለ ሻጊሉ ማለት ነው። ነገ ምን ይመጣል የሚለውን ግን ተመጤፍ አይቆጥረውም ማለት ነው። ፊት ለፊት የሚመጣውን ነገር እውነት ይደርስ አይመስለውም፣ ኢማን የለውምና እንደዛ እንዳትሆኑ ይላል አላህ Subhanahu Wa Ta'ala። እና هؤلاء الكفار يحبون العاجلة ማለት الدنيا العاجلة ይቺ ቅርቢቱን ህይወታቸውን መደሰት ፍላጎታቸውን ማሟላት በሐራሙም በሐላሉም ፈለገውን መደነስ መጨፈር ምርጫቸው ነው። እሷን አጥብቀው ይወዳሉ፣ ያሳድዳሉ። ወየዘሩነ ማለት ወየትሩኩነ ቁዳመሁም ፊት ለፊታቸው እየመጣ ያለውን የአኺራን ጉዳይ ግን የውመን ሰቂላ ከባዱን ቀን ተጃሁል ይሆኑታል። እንዳላዩ እንዳልሰሙ ብለው ቸል ብለው ሊያልፉት ይሞክራሉ። እነሱ ቢተውት እሱ አይተዋቸውም። ተደግሶ የሚመጣ ነገር ነው ማለት ነው። ስለዚህ የማይተውህን ነገር አላየህ መስለህ ልታልፍ ብትሞክር ራስህን ነው የምታታልለው። አንተ ብትተው አይተውህም፣ አላህ ቀድሮታል። ሞት ይመጣል፣ እንደ አንተም ልትክደው አትችልም። በየቀኑ ሲያግዘው እያየህ ነው ጓደኛህን ማለት ነው። የተራህ ጊዜ እሱም ይመጣልሃል፣ ቀብር ይመጣልሃል፣ ሂሳብ ይመጣልሃል፣ ሚዛን ይመጣልሃል፣ ሲራጥ ይመጣልሃል የተባለውን ነገር የሁሉ ጆሮ ዳባ ልበስ ብሎ ሊያልፈው ይሞክራል ማለት ነው። ከባዱን ቀን በሙሉ ኃይልህ በሙሉ ጉልበትህ እንኳን ሰርተህ እውነት ጌታ ይቀበለኛል ውጤት አመጣ ይሆን ብለህ ልታስብ የሚገባውን ነገር እነሱ ግን ከመጤፍ አይቆጥሩትም። ቀላል ነገር አላስፈላጊ ነገር አድርገው ይወስዱታል ማለት ነው። ነገሩ ከባድ ሆኖ እያለ ስለዚህ እነዚህ እንግዲህ ያልታደሉ ከንቱዎች የሰይጣን ሰለባዎች ናቸው ማለት ነው። ናኑ ኸለቅናሁም ለመሆኑ እነዚህ ሰዎች አቅል የላቸውም እንዴ? መጀመሪያ እኮ የፈጠርናቸው ያስገኘናቸው እኛ ነን። የፈጠረ ጌታ የነገረህንና የመከረህን እንዴት አድርገህ ተጃሁል ልታረግ ትችላለህ? ማን ነው የፈጠረህ? እኛ ነን የፈጠርናችሁ ወይስ ራሳችሁን ፈጠራችሁ? እንዳለው ሱረቱ ጡር ላይ ማለት ነው። ናህኑ ኸለቅናሁም እኛ እኮ ነን ያስገኘናቸው። ወሸደድና አስረሁም መገጣጠሚያቸውን አጥንታቸውን በጅማት አወጣድረንና አወሳስበን ያቆምናቸው እኛ መሆናችንን ረሱ እንዴ ይልሃል ማለት ነው። እንግዲህ ሰው አባት እናቱን እንኳን ያከብራል እንደ ሰው፣ ለምን የመገኛ ምንጩ ናቸውና ማለት ነው። እነሱ ፈጣሪዎች አይደሉም።
አላህ ነው የፈጥሮ እነሱን አሳዳጊ ያደረጋቸው። ግን የፈጠረውን ጌታ ካልነበርክ እንድትመጣ ያደረገህን ጌታ ቢያንስ የእናት አባትን ያህል እንኳን ዋጋ አትሰጠውም እንዴ? እኔ ያልኩትን ነገር ሁሉ በቃ እንደ ቀላል ቸል የምትሉት ምን ነካችሁ ለመሆኑ ይላል አላህ Subhanahu Wa Ta'ala። የፈጠራቸው ያስገኘኋችሁ እኮ እኔ ነኝ ይላል። እንደገና እንግዲህ ተፈጠረ በኋላ ደግሞ ሰው ዝም ብሎ እንደ እንጨት አንድ ወጥ ደረቅ ቢያረገው ኑሮ እንደ ግንድ ቁሞ ነው የሚቀረው። ግን እንዲንቀሳቀስ፣ እንዲቀመጥ፣ እንዲሄድ፣ እንዲተኛ ሰውነቱ እንዲታዘዝለት የተለያዩ የሰውነት ክፍሎችን በአጥንት ገንብቶ አጥንቶች ደግሞ እንዳይለያዩ በጅማት አስሮና አወጥሮ አስተካክሎ እንደፈለገ ሰውነቱን እንዲገዛለት አደረኩኝ። ይህንን ያደረገ ጌታ እንደ ቀላል መታየት አለበት ይላል። አንድ ጣት አልታጠፍም ብትል ምን ያህል ነው ጉዳት የምታመጣው? ግን ለአንድ ጣት ስንት ማጠፊያ ያደረገላት? ይሄን ሁሉ እንግዲህ ተእግር ጥፍርህ እስከ ራስ ጠጉሩ የአካልህ መዋቅር በሚገባ ታንጾ ተስተካክሎ ነው። ይሄ ሁሉ ሰው ሌላ ዋጋ ከፍሎ ስሩልኝ ቢባል ሊሰራ የሚችል ነገር ነው? ከየት አመጣኸው? ይሄን ሁሉ ኒዕማ ሰጥቼህ እንደገና ደግሞ ይሄ እንድትኖር ጤንነትህን አሟልቼልህ የምትበላው የምትጠጣው የምትለብሰው የምታጌጠው ሁሉ አዘጋጅቼልህ ይሄን ሁሉ አድርጌ ለኔ የተወሰነች ምስጋናና ውዳሴ አድርግ ብልህ እንዴት ይከብድሃል? እንደ ቸል ትላለህ? ይሄ ነገር እኔ ቀላል ነው እንደ አንተ ጋር ያለኝ አላቃ ይላል አላህ Subhanahu Wa Ta'ala። ወሸደድና አስረው ማለት የቅልጥሞችንና የአጥንቶችን መገናኛ በጅማት አስተሳስሬ በቀላሉ እንዲንቀሳቀስ እንዲታጠፍ እንዲዘረጋ ያደረኩት እኮ እኔ ነኝ ይላል። ወኢዛ ሽእና በደልና አምሳለሁም ተብዲላ፣ በምንሻ ጊዜ ደግሞ ይህንን አሁን ያላቸውን ተክለ ገጽታ መቀየርን እንቀይረዋለን ይላል። አሁን እንግዲህ በዱንያ ላይ ሲፈጥርህ ሙሉ ሰውነትህን አሟልቶ 360 የአካል ክፍልህን አዋቅሮ በሚገባ ፈጥሮ አኑሮሃል። ነገ ደግሞ አጀል ሲደርስ ትሞታለህ። አፈር ዶቄቱን ተመሬት ተቀላቅለህ ቆይተህ ነገ የውመል ቂያማ ደግሞ ተነስ እንደነበርክ ብዬ መልሼ አመጣሃለሁኝ። ዛሬ በዚህ መልክ መፍጠር የቻልኩኝ ነገ ማስነሳትና ማደስ ያቅተኛል ይመስልሃል? ይላል አላህ Subhanahu Wa Ta'ala። እንግዲህ አቅል ላለው ይሄ ብቻ ብታስተውል ስላንተ አፈጣጠር፣ ስላመጣጥህ፣ ስላስተዳደግህ፣ ስለ ህልፈትህ፣ ስለ መነሳትህ መነሻህ መድረሻህን ይጠቁማል ማለት ነው። አልመብደእ የዱል ዐለ ኒሃያ። መጀመሪያ በዚህ መልክ ፈጥሮ ያመጣ ጌታ ይሄን ማረክ ከቻለ ነገ ደግሞ ፍራሽን ማደስ ያቅተዋል እንዴ? አያቅተውም። ያቀላል ነው። ወሁወ አህወኑ ዐለይሂ ይላል። መጀመሪያ መፍጠር ያልነበረ ነገር ፈልስፎ ማምጣት ነው የሚከብደው። ያ የሰርተው የነበረው ሲያረጅና ሲፈራርስ መጠገን ግን ያልሰራውም ሰው ይጠግነዋል እንኳን ባለቤቱ ቀርቶ ማለት ነው። ስለዚህ እኔ መጀመሪያ እኮ የፈጠርኳቸው የአካል ክፍሎቻቸውን በጅማት አዋቅሬ የሰራኋቸው እኔ ነኝ እና ይሄንን ያደረኩ መሆኔን እያወቃችሁ ለምንድነው የኔን ነገር ቸል የምትሉት ይላል። ወኢዛ ሽእና በደልና አምሳለሁም ተብዲላ፣ እኛ በምንሻ ጊዜ ደግሞ ኢየሸ ዩዝሂብኩም ወየእቲ ቢኸልቂን ጀዲድ እንዳለው ማለት ነው። እናንተን ጠርጎ ይወስዳችሁና ሌላ የእናንተ ቢጤ መተኪያ ሌላ ትውልድ እናመጣለን ማለት ነው። ወይም ደግሞ እናንተን በሞት እናጭዳችሁና ተፈረሳችሁ በኋላ እንደገና ተነሱ ብለን ደግሞ እንመልሳችኋለን። ሁለቱንም ያሰዳል ማለት ነው። እና هذه ተዝኪራ አለ። እንግዲህ በዚህ ሱራ ውስጥ የተጠቀሱት ቁም ነገሮችና አበይት ነጥቦች አቅል ላለው ሰው በጣም ጠቃሚ የሆኑ ተግሳጦች ናቸው። መጀመሪያ ስላፈጣጠራችሁ፣ ከዛ ስለ እምነት አመራረጣችሁ፣ ስለ ባህሪያችሁ፣ ስለ ዝንባሌና ፍላጎታችሁ፣ በስራችሁ በመጥፎም ሆነ በበጎ ገጽታ የሚጠብቃችሁ ምንዳና ዋጋ ምን እንደሆነ፣ በመጨረሻም ቁርአን ለእናንተ መመሪያ እንዲሆን ብዬ እንዳወረድኩኝ ይህንን መመሪያ የተቀበሉና በሱ የተመሩ ምን አይነት ጀነትና ነዒም እንደተዘጋጀላቸው፣ የካዱና ያስተባበሉት ምን አይነት መከራና ሰቆቃ እንደሚጠብቃቸው ነገርኳችሁ። ይህን ሁሉ የሚጠቅም ተግሳጥ ሰምታችሁ እንዳልሰማችሁ አይታችሁ እንዳላያችሁ ጆሮ ዳባ ልበስ ብትሉ ወዮላችሁ፣ ኃላፊነቱ የራሳችሁ ይሆናል። እኔ እንግዲህ ከዚህ በላይ ምን እንዲያደርግላችሁ ትጠብቃላችሁ ይላል አላህ Subhanahu Wa Ta'ala። ተዝኪራ ነው፣ መውዒዘቱን በሊጋ ማለት ነው። አጥንት ሰብሮ የሚገባ ተግሳጥ ነው። አቅል ላለው ሰው logic ነው ራሱ። ማን ነው ይሄን ጥያቄዎች ማንም ሊክዳቸው አይችልም። ጌታ እንደፈጠረው ሊክድ የሚችል ሰው ራሱን የሚያታልል ጅል ብቻ ነው ማለት ነው።
እና ማን ነው የፈጠረው ቢባል አላህ ነው የፈጠረው። ግን አላህ ከፈጠረ ከሱ ጋር መጣላት ይበጃል እንዴ? እንኳን ይሄንንም ያህል ጌታ ቀርቶ ሌላ ትንሽ አቅም ያለው ሁሉ እኮ እያብረከረከ ነው ያለው። እሱን ትፈራለህ ዱላ ስላለው እዚህ ፊት ለፊት ስላለ። ነገ ደግሞ ያ ታላቁ ጌታ ከተቆጣ ምን ማድረግ ይችላል የሚለውን እንዴት እንደቀላል ቸል ትለዋለህ? የውመን ተቂላ ከባዱን ቀን እንዴት አቅለህ ታየዋለህ ይላል አላህ Subhanahu Wa Ta'ala። ፈመን ሻአ ተኸዘ ኢላ ረቢሂ ሰቢላ። እንግዲህ ሁኔታውን በዚህ መልክ ገልጸንላችኋል፣ አቅጣጫ ጠቁመናችኋል፣ ምን እንደሚጠብቃችሁ አስገንዝበናችኋል። ከዛ በኋላ ፈመን ሻአ ተኸዘ ኢላ ረቢሂ ሰቢላ፣ የፈለገ ሰው ወደ ጌታው የሚያደርሰውን መንገድ ይከተል። እኔ ጋር መምጣት እኔ ጋር መታረቅ ከፈለጋችሁ እስላምን ተቀበሉ፣ በሱ መንገድ ነው ቶሎ እቀበላችኋለሁ። አልፈልግም ካልክ ደግሞ ጥሩ እንግዲህ ጠብቅ ውጤትህን። ለምርጫ እንዲመቻችሁ ብዬ ነው የነገርኩት። የኩፍርና የኢማን እንግዲህ ውጤት ግቡን እስከ መጨረሻ ምን እንደሆነ ነግሬያቸዋለሁኝ። ከዚህ በኋላ እንደዚህማ ከሆነ ከዚህ ጌታ ጋር መታረቅ እንጂ መጣላት አያስፈልግም ብለህ እንግዲህ በአቅልህ ወደ እኔ መመለስና ወደ እኔ ተከትለህ እኔ ጋር መገናኘት መታረቅ ከፈለክ መንገዱ ክፍት ነው ይላል። አረ የሁሉ ይቅር እኔ ለጊዜው ጨፍሬ ተደስቼ ነገ የሚያደርገውን ያድርግ የሚል ካለ እሱም ሌላ ምርጫ ነው። ያው መዘዙን ጠብቀው ማለቱ ነው። ለማንኛውም ፈመን ሻአ ተኸዘ ኢላ ረቢሂ ሰቢላ ሁኔታውን ግልጽ አድርጌያለሁኝ። የፈለገ ሰው ወደ ጌታው የሚመጣና የሚገናኝበትን እስላማዊ መንገድ ይከተል ይላል ማለት ነው። ወማ ተሻኡነ ኢላ ኢንሻአላህ። ይሄን ሲላቸው ሙጅሪም አይመተል ኩፍርና አቡጀህል ይሄው እኮ ያንተ መመሪያ ራሱ ፈመን ሻአ ተኸዘ እያለ ነው፣ ለሻ ሰው እያለ ነው፣ እኛ አንሻም አሉ ጎበዞቹ ማለት ነው። እና አንሻም ላንተ ይሁንልህ አሉ። ይሄ ጊዜ አላህ Subhanahu Wa Ta'ala ምን አለ? ወማ ተሻኡነ ኢላ ኢንሻአላህ። አንተ እኮ አላህ የሻውን እንጂ መሻት አትችሉም እናንተ። የአላህ መሻአ ሁሉን ይገዛል ወደደም ጠላም ማለት ነው። ማንኛውም ሰው በአላህ መሻአ በአላህ ፍላጎት ስር ነው የሚመራው ማለት ነው። ግን ፈመን ሻአ ተኸዘ ሲላቸው ፍቃድ የሰጣቸው መሰላቸው በእነሱ በቁንጥል አመለካከት ማለት ነው። እና የፈለገ ሰው ይሄንን ይውሰድ ያልፈለገ ቢተው ችግር የለም አድርገው ወሰዱት ማለት ነው። ግን ፈመን ሻአ በሚል ጊዜ እንግዲያውስ እሱ ራሱ ምርጫ ሰጥቶናል፣ እኛ የፈለግነው ይሄን አባቶቻችን ይኖርንበትን ጃሂልያውን መቀጠል ነው አሉ። ወማ ተሻኡነ ኢላ ኢንሻአላህ፣ አላህ ካልሻ በስተቀር እኮ እናንተ መሻት አትችሉም ይላል። አላህ አንድን ነገር እንግዲህ ሲሻው አንተም ትሻለህ ያን ነገር መሻው ወደዛ ይገፋሃል ማለት ነው። አላህ ያልሻው ከሆነ ደግሞ ያ ነገር ትዝም አይልህም አትሻውም ማለት ነው። ስለዚህ አንተ ሙሉ ነጽነት ያገኘው አይምሰልህ። የፈለኩትን እኔ አደርጋለሁኝ የፈለከውን ምረጥ ብሎኛል ብለህ ልትከራከር አትችልም። የማንኛውም ፍጡር ፍላጎት ከአላህ ፍላጎት ዘሎ መሄድ አይችልም ማለት ነው። መሻአቱላህ ግን ሁለት መልክ አለው። እዚህ ላይ ብዥታ እንዳይመጣብን። መሻአቱላህ መሻአቱል ከውንያ የሚባለው ተፈጥሯዊ የሆነ ጌታ መሻት አለ። ሁለተኛው መሻአተ ሸርዕያ ይባላል። ህጋዊ የሆነ በወህይ ያአወጀው የሆነ መሻአ አለ። በወህይ ስራ አትስራ ያለህ ነገር افعل لا تفعل ያለ ነገር ያ ሸርዕ ነው። ስለዚህ ግዴታ ትእዛዝ ነው። እዛ ላይ መሻአ የሚባል ነገር የለም ማለት ነው። ለምን ከአለቃህ የመጣ ነገር ስራ ተብላል መስራት ነው ያለብህ። ግን መሻአተል ከውንያ የሚባለው ግን በተፈጥሮ ጌታ አንድ ነገር ፈጥሮታል፣ ምን እንደሚሆን ወስኗል። ያን ግን ሚስጥሩን አልነገረህም። ያን ነገር ግን ምናልባት በሸርዕ ይሄን ስራ ያለህን ትተህ በተፈጥሮ ምናልባት ይሄን ሽቶት ይሆናል የምትል ከሆነ የተረጋገጠውን ነገር ትተህ ምናልባቱን መረጥክ ማለት ነው። ያ ከሆነ ወንጀለኛ ትሆናለህ ማለት ነው። ስለዚህ በተፈጥሮ ለምሳሌ ሰው ይረገዛል፣ በየጊዜው ያድጋል፣ ለመወለጃ ጊዜው ሲደርስ ይወለዳል። ይሄ መሻአተል ከውንያ ነው፣ ተፈጥሯዊ የሆነ መሻአ ነው። በዚህ መልክ ሰው እንዲወለድ ወስኗል ማለት ነው። ከዛ ውጭ ሊሆን አይችልም። እኔ ቸኩላለሁና ዛሬ መወለድ ያለብኝ በሁለት ወሬ ማለት አትችልም ማለት ነው። ያ ወቅቱ ሲደርስ ራሱ ህጉ ነው የሚያመጣ ማለት ነው። ሀታ የመወለጃ ጊዜው ራሱ ቦታውንም ጭምር የሚያሳይህ እሱ ነው። በየት እንደምትወጣ ተናትህ ወደ አታውቅም ነበር። ማህፀን ተከፍቶ የሚወጣበትን መስመር የሚያመቻችለት ውጣ የሚለው እሱ ነው ማለት ነው። እዛ ላይ ኺያር የለህም ማለት ነው። ግን የተተወለድክና ታደግክ በኋላ ነፍስ ታወክ በኋላ ስገድ ሲልህ ጉንብስ ቀና ማለት ምን ፋይዳ አለው ትላለህ ማለት ነው። ይሄ ትእዛዝ እኮ ነው። የጌታ ትእዛዝ እስከሆነ ድረስ እንደዚህ ነገር ሙናቀሻ የለም። ምክንያቱም ትእዛዝ ከሆነ ትእዛዝ ነው። ያኛው ግን የተፈጥሮ ህግ ስለሆነ ህጉ ራሱ ይነዳሃል። አንተ አክስ መሄድም አትችልም፣ አታስበውም መጀመሪያ ማለት ነው። إن الله كان عليما حكيما፣ አላህ Subhanahu Wa Ta'ala በሁሉ ነገር ጥልቅ አዋቂ ነው። እንደገና ደግሞ እውቀቱ ምናልባታዊ ሳይሆን በጥበብ የተሞላ ነው ይላል። ስለዚህ አላህ አንድ ነገር ሲያደርግ አንተ ትነጫነጫለህ። ይሄን ነገር አሁን ያደረገው አላህ ለምንድን ነው ትላለህ። አንተ እንደ አዋቂ ሆነህ እሱን ልትተች ማለት ነው። አላስፈላጊ ነው ብለህ ታኮርፋለህ። ለምን አላህ ታንተ የበለጠ አዋቂ መሆኑን ረሳህ እንዴ? አንተ ቃሲረ ነዘር ነህ፣ ውስናት እውቀት ብትኖርህም እንኳን ወማ ኡቲቱ ሚነል ዒልም ኢላ ቀሊላ ኢሚንት ናት። የአላህ እውቀት ግን ዓለምን የከበበ ነው። በዓለም ውስጥ ያለ ሚስጥር ሁሉ በሙሉ እሱ ጋር ነው ያለው ማለት ነው። ስለዚህ አንድ ነገር አንተ ጋር በሚከሰትበት ጊዜ መጥፎ መስሎ ሊታይ ይችላል። ግንዛቤ ውስን ስለሆነች መጥፎ ጎኗን ብቻ ነው የምታውቀው። አላህ ዘንድ ግን ያ መጥፎ የመሰለው ነገር አስፈላጊ ይሆናል ማለት ነው። ስለዚህ ያ አስፈላጊ ይሆናል። በአንድ በኩል እንኳን መጥፎ ቢኖረው በሌላ በኩል የተሻለ የበለጠ ኸይር መኖሩን ስለሚያውቅ ያን ነገር ያደርገዋል ማለት ነው። وعسى أن تحبوا شيئا وهو خير لكم وعسى أن تكرهوا شيئا وهو شر لكم والله يعلم وأنتم لا تعلمون ይላል። እናንተ አንድ ነገር አጥብቃችሁ ትወዳላችሁ፣ ያ ነገር ግን በሂደቱ ውጤቱ መጥፎ ሆኖ እያለ ይላል። በተቃራኒው ደግሞ መልካም መስሏችሁ አንድ ነገር ትላላችሁ፣ ያ ነገር መጨረሻ አደጋ ይሆናል ማለት ነው። እናንተ ምን ታውቃላችሁ? እኔ ነኝ የማውቀው ይላል አላህ Subhanahu Wa Ta'ala። ስለዚህ አንድ ነገር ሲከሰት ለምን እንዲኮነ እየየው ትላለህ። በነጋታው ግን ያ ነገር ያልጠበቀው ኸይር ይዞ ይመጣል ማለት ነው። ያኔ ለካ እንደዚህ ነበር ሱብሃንአላህ ትላለህ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ዒልሙ ጥበቡ የሰፋ ነው። ስለዚህ እሱ የወሰነውን ነገር በጸጋ መቀበል ነው ያለባችሁ። ማን ከማን ጋር ነው ሙናቀሻ የሚያደርገው? በሰው ደረጃ እንኳን እኮ የተለያየ ነው። ምሁር የተባለው ባለሙያ ኸቢር ምናምን የተባለው ሰው በሙያው አንድ ነገር ይሄ እንደዚህ ይሆናል ብሎ ሲናገር ባለሙያ ስለሆነ ታከብረዋለህ። አንድ ዶክተር ለምሳሌ ታመህ ሰውነትህ ተበርዞ ትሄዳለህ። ሲመረምርህ ይሄ አደገኛ እንትን ነውና መርዙ ሳይሰራጭ እግርህ መቆረጥ አለብህ ብሎ ይወስንብሃል ዶክተር ማለት ነው። አንተ እግርህ መቆረጥ ቂያማ ነው እንደ ያስደነግጥሃል። ግን ከሞት ጋር ሲታይስ ከመሞት ትልና ትቀበላለህ በመጨረሻ። ያ ህይወት ግን አዳነ ማለት ነው። ያ መርዝ 3 ቀን 4 ቀን ጨምሮ ዝምታ አለ ሙሉ ሰውነትህን መርዞ ሞት ይመጣል። ስለዚህ ያ ነገር ኸይር ነው ማለትን አላህ ያውቃል ማለት ነው። ምናልባት አፍተጅ የምትኖር ድሃ ነበር፣ እገሌ እንደዚህ ሆኖ አደጋ ላይ ወደቀ ባካችሁ እርዱ ይባልና ሚሊዮን ብር ይመጣልሃል። እስከዛሬ ስትማረር የነበርከው 2 ሚሊዮን 3 ሚሊዮን ታገኝና ቁጭ ብለህ ትበላለህ ማለት ነው። እግርህ ሄደ፣ ምን ተጎዳህ? ስትኳትን የነበረው ባዶ እጅህን ነበረ ማለት ነው። ስለዚህ አላህ ህክማ አታውቅም። ለአላህ እጅ ከሰጠ ሁልጊዜ እሱ በተለይ ለወዳጆቹ የፈለገውን ጎጅ እንኳን ነገር ቢመጣባቸው ጎጅ አይደለም፣ በመጨረሻ ኸይር ሆኖ ነው የሚመጣው ማለት ነው። ይሄን ማወቅ አለብንና መረጋጋት ያስፈልጋል ማለት ነው። ለምን إن الله كان عليما حكيما እና አላህ በሁሉ ነገር ጥልቅ አዋቂ ነው፣ ጥበበ ፍጹም ጥበበኛ ነው። የሚሰራው ነገር ስህተት መርሳት የለበትም። በእኔ ላይ መድሙን ነው ተውት ለኔ የኔን ጉዳይ እያለ ነው። አንተ ያለብህ ራስህ የታዘዝከው መስራት ብቻ ነው። በእኔ ጉዳይ ጣልቃ ገብተህ መዘባረቅ አትችልም ማለት ነው። يدخل من يشاء في رحمته። ለማንኛውም አላህ Subhanahu Wa Ta'ala እንደዚህ ከመከረና ከዘከረ በኋላ የሱን ፍቃድ የተቀበሉና ቅንነት ያሳዩትን የሻላቸውን በጸጋው ውስጥ ያገባቸዋል። በዱንያም እያሉ في نعمة الإسلام እንዲኖሩ ያደርጋቸዋል። በአኺራም ደግሞ في دار النعيم ይሆናል እድላቸው ማለት ነው። ያንን ለማግኘት ከፈለጋችሁ እኔ ጋራ አደብ ማድረግ አለባችሁ። والظالمين እነዛ ግፈኞቹና በደለኞቹ ግን ይሄን ሁሉ አንሰማም ብለው የሰይጣንን መንገድ ተከትለው የሚጨፍሩትማ أعد لهم عذابا أليما እጅግ አሳማሚና አሰቃቂ የሆነን ቅጣት ደግሶላቸዋል። ስለዚህ ከሁለት አንዱ ነው የሰው ልጅ የሚሆነው ማለት ነው። ወይ ከጌታው ጋር ሆኖ የጌታውን ጸጋ ተቀብሎ በዱንያ በጌታው አመራር ጀነተ ነዒም ማግኘት፣ ወይም ደግሞ ከዟሊሞች ጋር ከሸያጢን الإنس والجن ጋር ወግነህ የፈለከውን ጨፍር ነገ አዛብህን ትገባታለህ በማለት ያስጠነቅቃል ማለት ነው።
ስለዚህ እንግዲህ ዱንያ ምንጊዜም ቂስማኛ ሳንፈጠር ቂስማችን ተወስና አልቃለች። ሰማይ ብንወጣ መሬት ብንገባ አንድ ሚሊ ሳንቲም መጨመር አንችልም። وما من دابة إلا على الله رزقها። እዛ ሀገር የስራ ተበላሸብኝ መየት ልገባ ነው፣ የፈጠረ ጌታ መኖሩን ረሳህ እንዴ? እዛ ሀገር ብቻ ነው ርዚቅ የሚሰጠው አላህ Subhanahu Wa Ta'ala። የፈለከው ቦታ እድሜ እስካለ ድረስ ይሰጣል ያንተን ቂስማ። ቂስማ ከሌለ ደግሞ የፈለገው ዓለም ብትሄድ ያው ነው፣ ምንም የምታገኘው ነገር የለም ማለት ነው። ስለዚህ ዋናው ነገር አላህን ማግኘት አለብን፣ ከአላህ ጋር መሆን አለብን። እሱ ጋር ከሆን የፈለገ የዱንያ ማአት በላ ቢወርድ ምንም አንሆንም። ምክንያቱም ሀገራችን አይደለም እኮ ይሄ ማለት ሳዑዲን ማለት አይደለም፣ ዱንያ በሙሉ ዱንያ ሀገራችን አይደለም እኮ የኛ አልፈን የምንሄድባት የአንድ ቀን የምናድርባት ፉንዱቅ ናት ዱንያ። ዋናው ሀገራችን እዛ ጋ ነው፣ ሰማይ ተሰማይ በላይ ማለት ነው፣ ታህተ አርሽ ረህማን። ያ ሀገር ያለው ሰው ለዛ ሀገር ነው እንዳይበላሽበት መስራትና መጣር ያለበት። ያ ሀገር እስካለን ድረስ እዚህ ላይ የሚያጋጥሙን ነገሮች ምንም ሊረብሹን አይገባም ማለት ነው። እርግጥ ካፊር ሙናፊቅ ቢሟሟት አይፈረድበትም፣ ሌላ ተስፋ የለውምና ይቺው ናት ሀገሬ ብሎ ስላመነ ሌላ የሚጠብቀው ነገር የለም፣ እሱ ያልቅስ። እኛ ግን ከተሳካ አልሐምዱሊላህ፣ ካልሆነ ደግሞ አሰብሩ ሊላህ ብለን ዋናው ሀገራችን እንዳይበላሽ ብቻ ነው መጣር ያለብን፣ የትም ቦታ በየትም ዘመን ብንሆን ማለት ነው። هذا والله أعلم وصلى الله وسلم على النبي وعلى آله وسلم عليه. አዎ ሹغልማ አለ፣ ሹغል የለም አይባልም። ሹغል ያለ ሹغልም የሚመጡ ነገሮች አሉ። በሹغልም ደግሞ ሰው እኮ ስልጣን የለመደ አለቃነት የለመደ ሰው ማዘዝ ይናፍቀዋል አይደል? እኛ ምስኪኖች ስለሆነ ማዘዝ ስለማናቅ ነው። ብዙ ሰዎች ስራ እንኳን ባይኖር ብዙ ሰራተኛ መቅጠር የሚፈልግ ባለጸጋ አለ እኮ። ያንን ባለጸጋ ደግሞ በጣም ውብ የሆኑ ምርጥ የሆኑ በሙያ የታነጹ ሲሆኑ ደግሞ በጣም ይፈልጋሉ። የዛ አይነት እንግዲህ አገልግሎት የሚሰጡ አገልጋዮችን ወጣቶችን አሰልፍላችኋለሁ እያለ ነው አላህ Subhanahu Wa Ta'ala። ጎሳቸው ምንድነው ስለሚባለው ያገልግልህ እንጂ ተየትም ጎሳ ቢሆን ምን ችግር አለው? መላእክታ ይሁን ጂን ይሁን እንትን ይሁን ብቻ ታይተው የማይጠገቡ ውቦች፣ ጸባያቸው ሸጋ፣ ምንም የማይጎረብጡ የማይለግሙ፣ ተንኮል የሌላቸው ናቸው፣ የተዋጣላቸው ናቸው ማለት ነው። እና ተምን እንደፈጠራቸው መንገር ያለበት እሱ ነው። እሱ ካልነገረን እኛ በግምት ብንናገር ስተት ስለሚሆን ተዝዘር ናቸው ማለቱ አግባብ። ውልዳን ብሎ ስማቸውን አስቀምጧል። ውልዳን የሚባሉ አገልጋዮች አሉ የሚለው ይበቃል ነው። عليهم ثياب سندس خضر واستبرق إن أقواما كثيرا يلتزمون ملابس الخضر مستدلين بهذه الآية فما رأيكم؟ እና አረንጓዴ ልብሶችን ይደርባሉ የጀነት ባለጸጋዎች ሲል አንዳንዶች እዚሁ ዱንያ ላይ የአረንጓዴ ልብስ የጀነት ልብስ ነው በማለት እሱን ሲለብሱ እናያለን ይላል። እሱን አረንጓዴ በመልበስ አይደለም የሚገኘው። ጥቁርም ልበስ ነጭም ልበስ ጌታህን ተገዛ እና እዚህ አረንጓዴ ተለበስክ እዛም አረንጓዴ የምለብሰው አንተ ነህ ይለኛል ማለት የአግቢያዎች ቅያስ ነው። የአህያ ቅያስ ይባላል እንዲህ አይነት ቅያስ። ያንን ልታገኝበት የምትችለውን ስራ ከሰራህ ይሰጥሃል የፈለከውንም ብትለብስ። እዚህ ግን አረንጓዴ ለብሰህ ሁራፋት የምታራምድ ከሆንክ ያው ሰዒር ነው የምትለብሰው እዛ ማለት ነው። ስለዚህ ይሄ ቅያሰል አህመቅ ይባላልና እንዲህ አይነት ቅያሱ አያዋጣም ነው። አዎ ነጭ ልብስ ነው በሱና የተመረጠው። እልበሱ አህያአኩም ወአምዋተኩም የሚለው ሐዲስ እንደሚገልጠው ነጭ ልብስ በተፈጥሮ ነው። ሌላው የሰራሽ ቀለም እየተቀባ ነው የሚዝጎረጎረውና የሚመረጠው ብዙ ጊዜ ነጭ ልብስ ነው። ግን ሌላውንም አላህ እስላም አልከለከለም። እርግጥ ቢጫና ቀይ ለወንዶች የተጠላ ነው። አለበለዚያ የፈለከውን color ብትለብስ ምንም ችግር የለውም ነው።
السلام عليكم. شهيو.
ላላ ይመለሳል ራሱ። ሻሻው color ቅድም ስቀያይር አላየሁም። ልክ እንደዛ ነው፣ ይቀያየራል። እና ቀስ ብለህ ተረጋግተህ። ሰላም ወረሕመቱላህ። ተርጀማ ኪታብ ተርጀማ ተሻለ ሳምንት ይዤ ልመጣ መቼ ደርስ ትመጣለህ? የት አለ? ላይ እዚህ ልጅ መልስ ነው። እንካ።